ውይ
ካስዬ እርስዎ ኖት እንዴ?
እንዴ አንቺ ነሽ እንዴ የምታንኮሻኩሽ? ቆይ እንቅልፍ የለሽም? አተኝም?
አይ እኔም እኮ ድምፅ ሰምቼ ነው የተነሳሁት።
እኔም እንደዛው። መስኮቱ ማን ነው የከፈተው?
ኧረ እኔም ድምፅ ሰምቼ ነው የተነሳሁት። ወይ ደግሞ እኮ ድመት ሊሆን ይችላል።
ድመት መስኮቱን ከፈተችው? ቆይ እነዚህ ልጆች በዚህ ውድቅት ሌሊት መብራት አብርቶ ምንድን ነው የሚሰሩት?
ምንድን ነው እናንተ አትተኙም እንዴ?
እንዴ አታይም እንዴ በዚህ በሌሊት መብራት አብርተው?
እነማን ናቸው?
እነ ናቲ እኮ ነው።
እኔማ ሄጄ ልክ ልካቸውን ነው የማሳያቸው።
ኧረ እማዬ ተይ ኧረ እማዬ እባክሽን ነገ ጠዋት ይደርሳል።
ዞር በይ ልቀቂ።
ልጆችን አታስደንግጫቸው። ኧረ እባክሽ እባክሽ ተይ።
ነገ ጠዋት እያንዳንዱ ያበሯትን መብራት ይከፍሏታል። በገዛ ቤት የመጫወቻ ልሁን። ወይኔ ካስዬ ዞር በይልኝ።
በቃ ይቅርብ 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 ስትባል አትሰማም አይደል? አንተ ያልከው ካልሆነ በቃ የሰው አስተያየት ጭራሽ አትቀበልም። እ?
እኔማ እኮ ቢይዙኝ በእንቅልፍ ልቤ ነው የመጣሁት ብዬ ልሸውዳችሁ አስቤ ነበር። ፈጣሪ ሲረዳኝ ነው ያመለጥኩት።
እ? በእንቅልፍ ልብ ይኸውልህ ነገር ያለው ናት። ይሄ አጉል የምትዳፈረው ነገር ማቆም አለብህ። ዋጋ ያስከፍልሃል በኋላ ላይ።
አንተ ደግሞ የምን ዋጋ ነው የምታወራው? እኔ ባገኘሁት አጋጣሚ ምኞቴን ማሳካት ነው የምፈልገው። ደግሞ ማድረገዋለሁ።
አንተ አባት የምታወራው ነገር ያልቅብህም። አሁን ሰዓት ሄዷል፣ ልተኛበት። ግባና ትራስና ብርድ ልብስ ስጠኝ። ደግሞ ተናግሬያለሁ፣ ጠዋት እንዳቀሰቅሰኝ በጠዋት እሺ።
እባክህ የራስህ ጉዳይ። ሀና
ምን እያደረግሽ ነው?
ስፖርት እየሰራ ነው። ዳጊና እንስራ።
ታዲያ የኛ በር ላይ ነው እንደ ስፖርት የምትሰሪው?
እዚህ ቤት በቃ ማረፍ እንኳን አይቻልም።
ቆይ ሳሮንስ?
ሳሮን ምን
ከአንቺ ጋር ሰራው?
ሳሮን እሷ ስፖርት ምናምን ነገር አይመቻትም። እባክህ አላየኸውም እንዴ?
ምን?
ቦርጯን ነው። ስፖርተኛ ያልሆነን ሰው አይተህ መለየት አትችልም እንዴ? እንደኔ አይነት ሽንቅጥ ያለች ሴት ስታይ ስፖርተኛ ናት ማለት ነው።
አረ መሬቱን ቀስ።
ከቀና መስራት ነው። ምን እያደረጋችሁ ነው?
እኛ እንደ አንዳንድ ሰዎች እንቅልፋም አይደለንም። በጠዋት ተነስተን ዱብ ዱብ እያልን ጤናችንን እንጠብቃለን።
የምትበይው ከምትሰሪው ስለሚበልጥ ይህን ያክል መልፋት አይጠበቅብሽም።
የቀና ብዙ ያወራል።
እኔ ሳሮን ነኝ ባንቺ የምቀናው።
ቀንተሽ መሰለኝ የሌለ ነገር የምትለፈልፊው።
ኧረ ተው፣ በትንሽ ነገር አትጨቃጨቁ።
ኡፍ ድሮም አንቺ ከመጣሽ ምንም ምቾት የለኝም። አንቺ የሌለሽበት የት ልግባ?
ለምን ገሃነም አትገቢም?
ትሽ ስታስጠላ ባባ።
ቆይ እናንተ ልጆች መቼ ነው ተግባብታችሁ ስታወሩ ማያችሁ?
አታያትም እንዴት እንደሚያመናቅራት?
ሀና ግን ጸባዩ ከባድ ነው።
ውይ በጣም።
አንቺ ግን መቼም እንደሷ እንዳትሆኚ፣ ከእሷ መሻል ነው ያለብሽ።
ተዋት እባክህ። እሷን ብትኖርም ባትኖርም ያው ህፃን ናት።
ግን ከሁሉም በፊት እንዴት አደርክ አይበልጥም የኔ ቆንጆ?
እማዬ እማዬ፣
ምንድን ነው ደግሞ? ምን ሆንሽ?
ሳሮን ከናናቴ ጋር ገና በጠዋቱም እንደምትሰራ ላየሻትም እማዬ።
ምን ሰራች ደግሞ? የትላንት ማታ አልበቃ ብሎት በልጄ መጣ።
ቆይ ትናንት ማታ ምን ሲያደርጉ አገኘሻቸው?
ምን አገኘዋለሁ ደግሞ? ሌሊቱን ሙሉ መብራት ሲያበራ እያደረ።
ውይ እማዬ ደግሞ እሱ ምን አደረገ?
እሱን ተይውና ሳሮንን ተናገሪያት። እሷ ነች እኮ ራሷ እየሄደች የምታስቸግረው።
ምን አንቺስ ያው አይደለሽ እንዴ? አንዴ ደብተር ላመጣ ነው፣ አንዴ ላጠና ነው እያልሽ አይደል እንዴ የምትመላለሽ? በይ አሁን ውጭልኝ ወደዛ።
እንዴ እማዬ፣ እነ ሳሮንስ?
ሂጂ ውጪ። እኔ ምን እንደማረጋችሁ አውቃለሁ። ዞር በይልኝ ወደዛ፣ ዞር በይልኝ። መተኛት እንኳን አይቻልም።
ኧረ ማዘር አንዴ እንኳን ይስሙኝ እስኪ።
እንዴ እኔ የምለው ተከራይ ታጣለች ብለህ ታስብ ይሆን? ቆይ በውድቅት ሌሊት አንተ መብራት አብርተህ የምተኛው ማን ስለሆንክ ነው?
ምንድን ነው ናቲ? ማዘር ምን አደረግን ደግሞ?
እንዴ ዳግም አንተ ፍረደኝ። በውድቅት ሌሊት መብራት አብርቶ ይተኛል። አንተ እንኳን አትመክረውም።
ማዘርዬ በጣም ይቅርታ። ማታ እኮ መብራት ያበራ ነው ዳጊን ትንሽ አሞ ስለነበር ነው እንጂ አብርተን አናውቅም። በጣም ይቅርታ፣ አይደገመንም። አዎ ማሚ፣ ዳጊን በጣም አሞት ነበር።
ውይ ማዘር ቢያዩኝ በጣም ነበር የማሳዝኑት። በጣም ነበር ያመመኝ። በቃ እንዲቹ እንዲቹ ነው ቁጭ ብዬ ያደርኩት።
እኔን ምን ነው ልጄ፣ ምን ሆንክ? ምንህን አመመ?
ራስ ምታት ነው ራስ ምታት።
ሸርተቴም አለው።
ውይ ልጄ ፊትህም ግርጥት ብሏል። ራስ ምታት ሳለህ ራስ ምታት ካለ ሸርተቴ ካለ ታይፎይድ ታይፈስ ይሆናል። ሐኪም ቤት ሄደህ ብትታይ ይሻላል።
እሺ ይታየዋል።
ምነው ቀደም ቀደም አልክ? አንተ ነህ እንዴ ታመምከው?
አይ ማሚ፣ ናቲንም አሰቃየሁት። ይኸው እኔን ሲያስታምም ቁጭ ብሎ ነው ያደረው።
ደግ አደረክ። ጓደኛ ለመቼ ነው? ግዴታ እኮ ነው።
ኧረ ዝም ብሎ ሲያካብድ ነው።
አንተማ ጥሩ ስራ አልሰራህም። ምነው ለዳጊ ምቀኛ ባትሆንበት። እኔ እናቱ እያለሁ ለምን አልጠራህኝም?
አረ ማሚ እንደዛ አይደለም። እሱም ካልነገርኳቸው ብሎኝ ነበር። እኔ ነኝ አይሆንም የሚተኙበት ተው ያልኩት እኔ ነኝ።
አይ ጥሩ አልሰራችሁም። አሁን ግን ምንድን ነው የሚሰማ?
አሁንማ እግዚአብሔር ይመስገን ደህና ነኝ፣ ደህና ነኝ ማሚ።
አይዞ በቃ ወንድ ልጅ አይደለህ፣ ጠንከር በል።
አሜን አሜን አሜን። እሺ ጠነክራለሁ።
ከአንተ ጋር እንነጋገራለን። ጠብቀኝ፣ አልጨረስኩም።
አንተ ድምፅህን ቀንሰህ ሳቅ እንዳይሰማ። ከአንተ ጋርማ የሆነ ነገር አላት። እኔን እኮ ጭራሽ አትወደኝም። ቆይ ግን ምን ያደርጋት ነው እንደዛ መጠለኝ?
አባቴ ታገስ፣ የታገሰ ከሚስቱ ይወልዳል ነው የሚባለው።
ጭራሽ አልችላቸውም ይህቺን ሴትዮ።
ስሚ አንቺ።
እኔ ነው?
እና ከአንቺ ውጭ እዚህ ውስጥ ማን አለ?
አቤት።
ከዚህ በኋላ ናቲና ሳሮን አንድ ላይ ሲሆኑ መተሽ ትነግሪኛለሽ።
እኔ እኮ እዚህ ቤት የተቀጠርኩ ለሰራተኝነት እንጂ ለአንቺ ወሬ ላመላለስ አይደለም።
ለእኔ ነው መልስ የምትመልሽልኝ? አንቺ እዚህ ቤቱ ሰራተኛ ሆነሽ ከተቀጠርሽ ድረስ ማዘሽን ነገር በሙላ ታደርጊያለሽ።
እንደዚህ ላደርግልሽ አልችልም። በጣም ይቅርታ።
እቺ ሳሮን ናት አይደለ ልቤ ልቤ የሰጠችሽ? ማንነትሽን ነው ማሳይሽ። ምን ትመስላለች?
ደግሞ እሱ ጋር ምን ታደርጊያለሽ?
ቡና እያፈላ ነው። ምን ነው ማየ፣ ቡና ያልናፈቀሽም እንዴ?
ትብቃ የት ሄዳ ነው አንቺ ቡና የምታፈይው?
ትብቃ ላግዛት ብዬ ነው። ቁም ሳጥናችን እያስተካከለች ነው።
አንቺ በቃ ያለመጥረግና ያለመወልወል ስራ የለሽም? አንቺ እያለሽ ልጄ ቡና ታፈላለች?
ኧረ እማዬ
ዝም በይ አንቺ። ትሰሚኛለሽ? ደሞዝ የምከፍልሽ ጠቅላላውን ስራውን ሙሉውን እንድትሰሪ ልጆቼን እንድታሳርፊ እንጂ ልጆቼን ቡና እንድታስፈይ አይደለም። ስርዓትሽን ያዥ።
ይቅርታ ካስዬ፣ ሳሮን እኮ እየነገርኳት ነበር።
አዎ እማዬ፣ ራሴ እኔ ቡና ካላፈላው ብዬ ያስቸገርኩት እንጂ እሷማ አልተፈላ ነበረ። አሁን ራስሽን አታጨናንቂ እባክሽን። ቁጭ በይና ቡናሽን ጠጪ።
አይ ቡና አፍልተሽ እኔ ካስዬ ልታታልኝ ነው?
ኧረ እማዬ እኔ
እማዬ አትበይ። እኔ ነግሬሻለሁ፣ ደጋግሜ ነግሬሻለሁ። ከዚህ ናቲ ከሚባል ልጅ ጋር አቱኝ ብዬ እኔ ለፍቼ ደክሜ ያሳደግኩሽ ከተከራይ ጋር እንዲህ እንድትሆኝ አይደለም።
ተከራይ ሰው አይደለም እንዴ እማዬ? ተይ እንጂ።
ተናገርኩ እንግዲህ። አይ ካልሽ ደግሞ የማደርገውን እኔ ነኝ የማውቀው።
ምን ልታደርጊማ?
እሱን እንግዲህ ሞክሪ። ከዚህ በኋላ ከእሱ ጋር አይደለም መገናኘት አብሮ መሆን በአይን ስትታይ አይሽና የማደርገውን እኔ ነኝ የማውቀው።
እሱ ምን አደረገሽ እማዬ?
እንዴ ናትና ካስዬ፣ ቆይ ከዚህ በላይ አብረሹ ታድሪ እንዴ? እስር እስሩ እየተከተልሽ።
አጋጣሚ ስንገናኝ ሁሌ ስለምታይ ነው እንጂ እኔና ናቲ እኮ ቶሎ ቶሎ አንገናኝም።
የምትሰሚ ከሆነ ስሚ፣ ሁለተኛ ዚች ድርሽ እንዳይል። ትንሿ ተረጋጋችልኝ በሰለችልኝ ስል ጭራሽ አንቺ እንደገና ወደ ልጅ ትመለሻለሽ። ማኩረፍ አይደለም፣ ለምን የፈለግሽውን አትሆኝም እንዴ? ናትና ካስዬ፣ እሰይ እና የትብቃየ ልጅ አንቺ ቡናውን አፍይልኝ እንዴ።
እሺ ካስዬ አፈላለሁ።
ምን ሆነ?
ትናንትና ጅጌቴን ትልቁ ቤት ረሳሁት።
እንዴት?
አላውቅም። ብቻ ልወጣ ስል የእጅ ጌጤን በር ያዘውና ወደቀብኝ። ልወስዶ ስል ደግሞ ካስዬ መጣች። ከዛ ጥዬ ወጣሁ።
ቆይ እንዴት ነው እንደዚህ አይነት ስህተት የምትሳሳተው? ናቲ ያማል እንዴ?
አላውቅም። ቆይ ምን ይሻላል?
እኔ እንጃ። ወይ ካልሆነ ትብቃ እንላካት፣ እሷ ታምጣለን።
ትብቃ ታገኘዋለች ብለህ ነው?
እንግዲህ ሴትዮዋ ካላነሳችሁ
እባክህ ብታነሳው ምን ግድ አይሰጠኝም። የሳሩን ስጦታ ነው።
የሳሩን ስጦታ ደግሞ አንተ ጋር ምን ይሰራል?
የአባቷን ስጦታ ሰጥታኝ ነበር።
ቆይ በምን ታምር ነው ልሰጥ የምችለው እሷ ስጦታ ለአንተ?
አላውቅም። ብቻውን እሱን ተውና ወደ መፍትሄው ብንገባ ይሻላል። ሳሩን ሳታገኙ በፊት እኛ ማግኘት አለብን። ምን ዝም ትላለህ? መፍትሄ አታመጣም እንዴ?
ናቲ ግራ ገብቶኝ ነው። ማለት የአባቷ ስጦታ ለዛውም አንተ ጋር እንዴት ሊመጣ ቻለ? ቆይ እንዴት ልትሰጥ ቻለች?
እኔ አሁን እሱ አያሳስበኝም።
ወዴት ነህ?
እንዴት ነህ? ዛሬ ደግሞ ሰላም አትለኝም እንዴ?
ለምን? ቆይ ሳሩ ለምን?
ምኑን?
ሳሪ፣ እኔ ከልጅነት የጀምሮ አፍቅርሽ ነበር። አንቺ ግን ለእኔ ምንም አይነት ስሜት አልነበረሽም። ቆይ ምን አድርጌሽ ነው? ምን ጎሎኝ ነው? እርግጥ ነው እናቴ ልክ እንዳንቺ አልብሳ አዘንጣ አልነበረም ወደ ትምህርት ቤት የምትልከኝ። Class ውስጥም ካሉት ተማሪዎች በሙሉ የድሃ ልጅ መባለው የነበርኩኝ፣ የማልለብሰው ጥሩ ሆኜ የማልታየው የነበርኩኝ።
ምንድን ነው የምታወራው ዳጊ?
ቆይ ሳሮን፣ እኔን ማፍቀር ለምን ከበደሽ? ንገሪኝ እስኪ። ጎበዝ ተማሪ መሆኑ ብቻ ላንቺ በቂ አልነበረም? ጥሩ ልብስ፣ ጥሩ ጫማ፣ ጥሩ ቦርሳ ባሊዝም እኮ ልቤን እንዳንቺ ገልጦ ያነበበው ሴት አልነበረም። በቃ አትወጂኝም ነበር፣ እኔ ግን አፈቅርሽ ነበር። አጠገብሽ እንኳን እኮ እንድቆም አትፈቅጂልኝም ነበር፣ ታፍሪብኝ ነበር። ቆይ ይሄ ሁሉ እናቴ ድሃ ስለሆነች ነው? ንገሪኝ እስኪ።
ዳጊ ምንድን ነው የምታወራው? የዛን ጊዜ ፍቅረኛ የሚይዝበት ሰዓት ላይ አልነበርኩም።
አሁንስ?
አሁን ምን?
እኔን ለመዋሸት አትሞክሪ ሳሮን። አሁን ዝግጁ አይደለሽም።
ዝግጁ ሆኖ ፍቅር ሲይዘኝ ነው እንጂ ዝግጁ ልሁን ብዬ አይደለም።
ሳሪ መልሽልኝ፣ አሁን ዝግጁ ነሽ አይደለሽም?
አሁን ላይ ዝግጁ ነኝ፣ ግን
እድሜ ልኬን ሳፈቅርሽ ነው የኖርኩት። በአንቺ ፍቅር ስሰቃይ ኖሬያለሁ። አየሽ፣ እግዚአብሔር ሁሉ ነገር የሚያደርገው ለበጎ ነው። መገናኘታችን ደግሞ ለበጎ ነው። ይህን አምናለሁ።
ዳጊ ምን እያልክ ነው? እኔ እኮ ያኔ ትምህርት አቋርጠህ ስትሄድ የተውከኝ በቃ ነበር የመሰለኝ።
እንዴት አንቺን መተው እችላለሁ? ለአንቺና ጥሩና እንደምትፈልጊው አይነት ሰው ሆናለሁ ብዬ ነው ከጓደኞቼ እኩል ስደት የወጣሁት። ግን እንደዛ መሆኑ አልተሳካልኝም። በቃ የተሻልኩኝ ሰው ካልሆንኩኝ አንቺን ማግኘት እንደማልችል ሆኖ ተሰማኝ። በራሴ ተስፋ ቆረጥኩኝ።
ይህን ሁሉ የሆንከው በእኔ ነው?
አዎ ለአንቺ ነበረ፣ ግን እዛም ሄጄ ሳይቀናኝ ቀረ። ስለዚህ ተመልሼ አንቺን እኔ ማድረግ እንደማልችል ሳቅ ለእናቴ መኖር ጀመርኩኝ። ግን ታውቂያለሽ፣ በወቅቱ አብረን ስላልነበርን፣ ስለተራራቅን፣ ስላልተቀራረብን ለአንቺ ያለኝ ስሜት ያለቀ መስሎኝ ነበር። ግን አይደለም። ይኸው ድጋሚ ስቀርብሽ ለአንቺ የነበረኝ ስሜት እንዳልጠፋና እንዳላለቀ ገባኝ።
ምን እንደምልህ አላውቅም ዳጊ።
ምንም እንድትይኝ አይደለም አውቃለሁ። እኔ አንቺ ምርጫ አይደለሁም። ግን በቃ ከቻልሽ ለምን የሚለውን ጥያቄ ብቻ መልሽልኝ። ቆይ ለምንድን ነው የማፍቀር ያልቻልሽው?
አንተ እኔን በቀላሉ ስላፈቀርከኝ እኔ አንተን ማፍቀር አልችልም። ይህንን ደግሞ ደጋግሜ ነግሬሃለሁ። አሁንም ሌላ መልስ እንዳትጠብቅ።
እኔ ለአንቺ አልመጥንሽም፣ ለዛ ነው።
እንደዚህ አይነት አስተሳሰብ ደግመህ እንዳታስብ። ለሳሮን በቂ የለው የሚለውን አስተሳሰብ መተው አለብክ። እኔም እንዳንተ ሁለት እጅ ሁለት እግር አለኝ። ልዩነቱ ግን አንተ አፍቃሪ ነህ፣ እኔ ደግሞ እንደ ወንድም ነው ማይክ።
ስለዚህ
ፈጣሪ ማመስገን አለብን። ወደፊት እንጂ ወደኋላ መመልከት የለብንም።
የሆነ ጥያቄ ልጠይቅሽ ሳሮን።
እሺ ጠይቀኝ።
ናቲን ታፈቅሪዋለሽ?
ምን? ማን ያለው ደግሞ እንደዛ?
ማንም አላለኝም፣ ግን እንደዛ ነው ውስጥ እየነገረኝ ያለው። ቆይ እውነት ነው ሳሪ?
አይ ዳጊ፣ መስሎ ይሆናል። እኔ ማንም አላፈቀርኩም። ከሀናና ከማየ ውጭ አንተም ትጨምርብኛለህ?
ሁኔታችሁ በጣም ያስፈራል።
አይ ዳጊ፣ መስሎ ይሆናል እንጂ ማንም አላፈቀርኩም። የማየና ሀና አልበቃ ብሎ ጭራሽ አንተም ትጨምርብኛለህ?
ሳሮን ቡና ፈልቷል፣ ነይ ጠጪ።
ትብቃ። እሷ ብቻ ነች ነው የምትጠራው፣ እኔ አልጠራ አንቺም ተበላሻል።
እና ጠጣ ወይ ደግሞ ለካስዬ ልንገራቸውና ቡናውን ይዤ ልምጣ።
እስቀልድ ነው። ስራ በጊዜ ከጨረስሽ መተሽ ታፈይኛለሽ።
እመጣለሁ።
አይ ሳሮን፣ በቃ ጌጥሽን በየቦታው እየጣልሽ ነው የምትሄጂው። ዝርክርክ ኮቴ የለሽም እንደ አንቺ።
ይቅርታ አስደነገጥኩሽ። ካስዬ እኮ ሀናን ጥሪያት ሳሎን ትምጣ ብለውኝ ነው።
በቃ መጣሁ። እሺ አሁን ሂጂ ውጪ። ይሄ ሁሉ በር ብርገዳ ለዚህ ነው ኮተታ።
እኔ የምለው ውጭ ይህን ያህል መጎለት ምን የሚሉት ነው? ሳሮን ምን እያረግሽ ነው?
ምንም፣ ቁጭ ብዬ እያሰብኩ ነበር። ምን ነው አጠፋው? ስራ ይዤ እኮ ነው እማዬ።
እባክሽ የራስሽ ጉዳይ፣ እንደፈለገሽ ሁኚ። ሀና መኝታ ቤቷ ምን እየሰራች ነው እስካሁን? አልጠራሻትም እንዴ?
ኧረ መጣሁ ብላኛለች እኮ።
ሀና ሀና!
ወይ እማዬ።
አጭበርባሪ።
እስኪ አርፈሽ ቁጭ በይ ሀና። ባልቀመጥስ ምን ታመጫለሽ?
እባካችሁ አትጣሉ ልጆች። ኧረ እባካችሁ እረፍት ስጡኝ። ውይ
ሀና።
ምንድን ነው?
ማን የሰጠሽ?
ምኑን?
እሱን እጅ ጌጥ ከየት ነው ያመጣሽው? ማን የሰጠሽ ሀና?
ያገኘሁበት አገኘሁት። ብቻ የኔ ነው ብለሽ አምጪው እንደማትይኝ ተስፋ አደርጋለሁ።
አትዋሽኝ ሀና፣ ከየት ነው ያገኘሽው? ሀና አታወሪም?
እኔ አላቅልሽም። ወድቆ አገኘሁት አደረግኩት በቃ።
ለቃቃሚ፣ ምንም አትሻሻይ ሰው ነሽ።
ምንድን ነው የምትጨቃጨቁት? ቆይ እንደ ህፃን ልጅ በእጅ ጌጥ ትጣላላችሁ? ስርዓት የምትይዙ ከሆነ ስርዓት ያዙ። አይ እንግዲህ።
ኧረ እማዬ፣ እቺ እኮ ናት ዝም ብላ የምትሳደበው። እየሰማሻት አይደለ እንዴ?
ታምጫሽ አታመጪ።
ልቀቂኝ! እንዴ ምንድን ነው የምታካብጂው ደግሞ? ይሄም ጌጦ ነው።
የት ልትሄጂ ነው?
ብቻዬን መሆን ነው የምፈልገው እማዬ ተይኝ።
ትንሽ አንዳንድ ነገሮችን እስኪረዱ ነው እንጂ ሁሉም ነገር ጥሩ ይሆናል። አያስቡት እየካሰች።
አንቺ ደግሞ ይሄ አንቱታ ተይኝ አላልኩም? ቡናውን አፊ ወዲህ።
እንዴ ሀና፣ እዚህ ደግሞ ምን ታደርጊያለሽ?
ወይ ዳጊ መጣ እንዴ?
አዎ መጥቻለሁ። ቆይ እንዴት ገባሽ? ቤት በኩል ገባሽ?
በበሩ በኩል ነው የገባሁት።
መቼም በጣራ አትገቢም አይደለ? ምን እየሰራሽ ነው ነው ያልኩሽ። እናትሽ ዝም አለችሽ?
እማዬ ተኝታለች። ስመጣ ደግሞ ቤት ውስጥ ማንም የለም። ለዛ ራሴን ዘና እያረኩ ነው።
እንዳንቺ ነበር መኖር።
እና ማን ከለከለህ? አትኖርም?
በጣም እድለኛ ነሽ ሀና።
በምንድን ነው ደግሞ የታደልኩት?
ሳሮን የመሰለች እህት አለች። ያን የመሰለ ቤተሰብ አለች። እናትሽ በጣም ነው የምትወድሽ፣ በጣም ነው የምትሳሳልሽ። ይኸውልሽ ሀና፣ ለመቀየር ላንቺ በጣም ቀላል ነው። አስቢበት። አንዳንዴ ያለንን ነገር ስናጣ ነው ያ ነገር ዋጋው የሚገባ። በደንብ ብታስቢበት ደስ ይለኛል።
የምርህን ነው? ለእኔ ነው የምታደርገው ዳጊ?
አዎ የምሬን እኮ ነው። አስተዋይ መሆን አለብሽ። እስከ መቼ ነው እንደዚህ እንደ ልጅ ሶፋ ላይ የምትዘይው?
እየሰደብከኝ ነው?
እኔ እንደ ወንድምነቴ ከኔ የሚጠበቀውን እየመከርኩሽ ነው። ካስከፋዎች በጣም ይቅርታ።
ያንተ ምክር ለእኔ ለሀና አያስፈልገኝም።
ካጠፋው በጣም ይቅርታ።
የኔ ቆንጆ፣ እኔ ማን ነኝ?
ናቲ አትጀደል፣ በእናትህ ልቀቀኝ። አናደኸኛል። እሺ
እሺ፣ በጣም ይቅርታ።
በዚህ ልታታለኝ ከሞከርክ በጣም ተሳስተሃል። እንዴት ለገዛ እህቴ የሰጠኩህን ስጦታ ታጣታለህ? ንቀት መሆኑ ነው።
አረ በፍጹም እኔ እንደዛ አላደረኩም።
እና እንዴት ሀና እጅ ላይ አገኘሁት?
ስጦታውን የጃኬቴ ውስጥ ነበር ያደረጉት። ከዛም በኋላ ትብቃ ልብሴ ልታጥብልኝ ልብሱ ወደ እናንተ ቤት ወሰደችው። ድንገት እዛ ጥላው ይሆናል እንጂ እኔ እንዴት እንደዚህ አይነት ነገር አደርጋለሁ? በፍጹም አንቺ የሚያስከፋ ነገር ማድረግ አልፈልግም። እሺ።
ለሀና የሰጣት መስሎኝ በጣም ተናድጄብህ ነበር ናቲ።
የኔ ጥፋት ነው። በጣም ይቅርታ። ታዲያ ስጦታው አይሰጠኝም እንዴ?
እሺ እጅን አምጣ።
በጣም ነው የማመሰግነው። ድጋሚ እንደዚህ አይነት ስህተት አልሳሳትም። እሺ።
ሀና፣ ሳሮን፣ ትብቃ፣ ትብቃ።
አቤት። ጠሩኝ እንዴትዬ?
ሀናና ሳሮን የት ሄደው ነው?
ሳሮን ቅድም እንደወጣች አልተመለሰችም።
ሀናስ?
ሀና እዛ እንዳግም ጋር ነች።
የት እንዴ? አግብቶ መኖር ጀመረች እንዴ? ምንድን ነው የሚሻለኝ? እኔ ይህች ልጅ ወይ እግርና እጃቸውን ሰብሬ ላስቀምጣቸው? ምንድን ነው የማደርገው? እነዚህ ልጆች እኔ በጣም ነው የታከተኝ።
አይ ሀና እንኳን ልታጠና የገባች መሰለኝ።
ወይ ጥናት!
እናትሽ ግን ትንሽ ከባድ ሰው ናቸው። ምን እንዳደረግኳቸው ባላቅም እኔን ጠምደውኛል።
እማዬ ለብዙ ጊዜ ብቻዋን ነበረች። ለዛም ይመስለኛል ከሰው ጋር መግባባት የሚከብዳት። ነገር ግን ትንሽ እስክትላመድ ነው። ከተግባባችሁ በኋላ በጣም ምርጥ ሰው ናት እናቴ።
ምርጡማ ላንቺ ነው። ከእኔ ጋር እኮ ምንም ልንግባባ አልቻለም። እኔ የምልሽ ሳሪ፣ እናትሽና አባትሽ ለምንድን ነው የተለያዩት?
አባዬና እማዬ ብዙ ጊዜ አይግባቡም። በተደጋጋሚ ስለሚጣሉ አባዬ ክፍለ ሀገር ነው የሚኖረው። እኔም በጣም ስለሚወደኝ በሄደበት ቦታ ሁሉ ይዞኝ ይሄድ ነበር። እኔና ሀና የተለያየ ነው የዛኔ ነው። አባዬና እማዬ ተጣልቶ አባዬን ሳስታመም ከእሱ ጋር ብዙ ጊዜ ቆይቻለሁ።
ቆይ አሁን አባትሽ የት ነው ያለው?
ለሕክምና አብረን ነበር ከሀገር የወጣ ነው። ነገር ግን ተሽሎት ሲመለስ ከእናቴ ጋር ጥሩ ግንኙነት አልነበራቸውም። ብቻ ምን አለፋ ናቲ ያለ አባት ነው ያደግነው። እናታችን ብዙ ጫና አሳልፋ ነው እዚህ ድረስ ያበቃችን።
ጠንካራ እናት ነው ያለቻችሁ። በጣም እድለኛ ናችሁ።
አዎ በጣም ፈጣሪ ይመስገን። ነገር ግን ሁሌ ስለ እኔ ብቻ ነው የምጠይቀው። እስኪ ስለ አንተ ቤተሰቦች ንገረኝ።
አሁን እንኳን ከጎኔ ያሉት ትብቃና ዳጊ ብቻ ናቸው። እናትም አባትም የለኝም፣ ሞቷል።
የምርህን ነው? በጣም ነው ማዝነው ናቲ።
ምንም አትዘኝ። ይሄ ነገር በቅርቡ ተረት ተረት ይሆናል። ደግሞ የዳጊም እናትና አባት ለእኔ ቤተሰቦቼ ናቸው።
ፈጣሪ ነፍሳቸውን ይማር።
አሜን።
እማዬ ይሄኔ እያበደች ነው። በቃ
ለምን?
የት ሄዱ ብላ ነዋ። በቃ እንሂድ ወደ ቤት።
በይ እሺ እንሂድ።
አንቺ ልጅ ምን ባረግሽ ነው የምትሰሚኝ? ሰው ቤት ጥልቅ ጥልቅ አትበይ ብዬ አላልኩሽም? ስንት ጊዜ ልንገርሽ?
ኡፍ እማዬ፣ የት ልሂድልሽ ታዲያ? እሺ እኔ ያቺ ሳሮን ከናቲ ጋር የትም ስትዞር ምንም አታያትም። እኔ ጋር ነው የምበረችው።
እሷ ታላቅሽ ናት፣ ከእሷ ጋር ትፎካከሪ አላልኩም?
እዚህ እስር ቤት የመሰለ ቤት ውስጥ እየኖርኩ እንደዚህ ታፍኝ እንድኖር ነው የምትፈልጊው? እሺ እሄድልሻለሁ እንደውም። እሺ።
ይኸውልሽ ማሚዬ፣ እንደዛ እኮ አይደለም። እኛ ምንም ነገር አልተቸገርንም። በቃ እያስጠናኋት ነበረ። ይኸው ደብሯት ሄደች።
አይ ተዋት ልጄ፣ እንዲሁ ልፋ ሲልህ ነው እንጂ ሀና መቼም ጎበዝ ተማሪ አትሆንም። እንዲሁ ዝም ብላ ነው እንጂ ወከባ የምትፈጥረው፣ እንደውም አይሆንላትም። ለመሆኑ ጓደኛ የት ሄደ?
ናቲ አየር ልቀበል ብሎ ወጣ ብሎ ነው ማሚዬ።
እኔ ምለው ስራ አሰሩም ዝም ብላችሁ ቁጭ ብላችሁ ነው የምትውሉት? ቆይ በምንድን ነው የምትኖሩት? ለእኔስ የቤት ኪራይ የምትከፍሉኝ በምንድን ነው?
ምን መሰለሽ፣